ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ማሄ and ከድር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ወቅታዊ ሀገራዊ ጉዳይ መረጃ ስናገኝ ወደ እናንተ ይዘን እንመጣለን። እንግዲህ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወቅታዊ የቤተ ክርስቲያን ጉዳይ ላይ ለመነጋገር የፊታችን ሰኞ የካቲት 9 2012 ዓመተ ምህረት የአስቸኳይ የስብሰባ ጥሪ አስተላለፈ። በተለይም በአዲስ አበባ ከተማ 22 አካባቢ በህገወጥ መንገድ ለቤተ ክርስቲያን መገንቢያ ቦታ ተይዟል በሚል በደንብ ማስከበር ስም በሌሊት የተሰማሩ የጸጥታ ኃይሎች የወሰዱትን እርምጃ ሁለት ሰዎች ህይወታቸው ማለፋቸውን እና በርካቶች መቁሰላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታውቃለች ማለት ነው። በሌላ በኩል እንግዲህ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ወደ ቻይና በረራዬን አላቆምም ማለቱ ሀገሩንም ማህበራዊ ሚዲያውንም እያነጋገረ ይገኛል። እንግዲህ የኢትዮጵያ አየር መንገድ ወደ ቻይና አላቆምም ያለበት ምክንያቱ ምን ይሆን? እንግዲህ ከጎረቤት ሀገራትም የኬንያው ፕሬዚዳንት ኡሁሩ የኢትዮጵያ አየር መንገድ ወደ ቻይና በረራውን እንዲያቋርጥ እየተማጸነ ይገኛል። ፕሬዚዳንት ኡሁሩም እንደ አፍሪካ እጅግ በጣም ደካማ የበሽታ መቋቋም system ባለባት በሽታው ከተከሰተ ለመገመት የሚከብድ ጥፋት ሊያመጣ ይችላል በማለት ያደረባቸውን ስጋት ገልጸዋል። እንግዲህ የኢትዮጵያ አየር መንገድ ለምን ይመስላችኋል አላቋርጥም ያለው? አየር መንገዱ ብዙ አውሮፕላኖች ከቦይንግ በከፍተኛ ብድር እንደገዛቸው ይታወቃል። ወደ ቻይና የሚያደርገውን በረራ ደግሞ በቀን ከፍተኛ ስለሆነ ብዙ ገንዘብ ያስገኝለታል። እናም ከፍተኛ እዳ ተቋቁሞ ራሱን በአፍሪካ አንደኛ እያለ የሚኮፍሰው የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ቢያቆም የኢኮኖሚ መሽመድመድ ያጋጥመዋል። እንግዲህ አቶ ተወልደ እንደተናገሩት የኢትዮጵያ አየር መንገድ ከ1973 ዓመተ ምህረት ጀምሮ ነው በረራው የጀመረው የሚሉት አቶ ተወልደ፣ እንግዲህ ከ1973 ዓመተ ምህረት የጀመረ የሚባለው ምክንያት ሊሆን አይችልም። ለምንድን ነው እንደዚህ ያልኩት? በ1973 ዓመተ ምህረት በፊት የጀመሩትም ከኢትዮጵያ ገና አየር መንገድ ድርጅት ሳትመሰረት መብረር የጀመሩትም አንጋፋው ሀገሮች ለዜጎቻቸው ጥንቃቄ ሲሉ ወደ ቻይና በረራቸውን አቋርጠዋል። እንዴት የኛ አየር መንገድ ለእኛ ለኢትዮጵያውያን ማሰብ አቃተው? እንግዲህ ይሄ የኢትዮጵያ አየር መንገድ ለምን ለሕዝቡ ማሰብ አቃተው? ምን እንጃ። ቻይና በ2 ቀን ውስጥ ሆስፒታል ገንብታ መቋቋም ያልቻለችውን በሽታ ኢትዮጵያ ውስጥ ገባ ማለት እንግዲህ እልቂቱን ማሰብ ነው። በጣም የሚከብድ ነው። እንግዲህ የኢትዮጵያ አየር መንገድ አንጋፋው ነው። ይሄ ነገር ሲከሰትባቸው፣ ጊዜያዊ ነገር ሲከሰት አቶ ተወልደ እንደተናገሩ መግለጫ እንዲሰጡት የሞራልም የስነ ልቦናም እንዴት አድርገን እንተዋቸዋለን፣ ችግር ያጋጥማል ነው ያለውና እንግዲህ ሞራል ስነ ልቦና ምናምን ይህ አያላን ሀገራቶች እኮ ሞራል ወይም ስነ ልቦና የሚለው ነገር የላቸውም ሳይሆን ለህዝቡ ያለው ጥንቃቄ ነው። በነገራችን ላይ ማለት ነው የቻይና ከአንዱ ግዛት ወደ አንዱ ግዛት መዘዋወር እንደማይቻል የቻይና ፕሬዚዳንት ራሳቸው አግደዋል ማለት ነው። እንግዲህ ያስቡት፣ ከኢትዮጵያ ወደ ቻይና በረራ የኢትዮጵያ አየር መንገድ ያላቆመም ሲል እዛው በዛው ደግሞ ቻይና ደግሞ ከአንዱ ግዛት ወደ አንዱ ግዛት እንዳይዘዋወር አግዳለች ማለት ነው። እንግዲህ ልዩነቱን እዩትኝ። ሌላው ምንድነው? አየር መንገዱ እንደገና የወሰነው ውሳኔ ቢያስተካከል መልካም ነው። አለበለዚያ ግን በስተኋላ የሚመጣበትን ፈተና ማወቅ አለበት። ምን ለማለት ፈልጌ ነው? በእኛ አየር መንገድ ምክንያት የኮሌራ ቫይረስ ኢትዮጵያ ውስጥ ገባ ማለት የሌሎች ሀገር አየር መንገድ ወደ ኢትዮጵያ በረራቸውን ያቆማሉ ማለት ነው። በተጨማሪም የኢትዮጵያ አየር መንገድ ወደ ሌላ ሀገር እንዳይበር ይታገዳል ማለት ነው። እንግዲህ የኢኮኖሚ ውድቀት የሚባለው ይሄኔ ነው። ወይም ደግሞ የኢኮኖሚ መሽመድመድ ያጋጥማል ማለት እንግዲህ ይሄ ነው። ቻይናን አላቆምም ብሎ ብዙ ሀገራት ኢትዮጵያ ውስጥ ኮሌራ ቫይረስ ገባ ማለት ከሌላ ሀገር በረራ የሚያካሂዱት ይቆማል። የኢትዮጵያ አየር መንገድም ወደ ሌላ በረራ ማድረጉን ያቆማል ማለት ነው። ስለዚህ ይሄ ለማህበረሰቡ ቢያንስ እንኳ ቢያስቡለት ጥሩ ነበር፣ ግን የሚያስብለት ሰው አልተገኘም። የኢትዮጵያ አየር መንገድ ይህን ነገር መቆጣጠር ካልቻለ እኛው ራሳችን አሁን ከዘርም ከሃይማኖትም ከምንም በላይ ይሄ በጣም አደገኛ የሆነ በሽታ ተከሰተ ማለት ሁላችንም ባር ላይ ስለሆነ የምናልቀው የኢትዮጵያ አየር መንገድን ተጽዕኖ መፍጠር አለብን። ሌላው ሌላው ነገር ቀስ ብሎ የሚደርስ ነው። ስለዚህ ሀገራችን ኢትዮጵያ ሰላም ያድርግልን፣ ከኮሌራ ቫይረስ ይጠብቀን እያልኩ ለዛሬ ይህንን ይመስል ነበረ። አስተያየታችሁን comment፣ share፣ subscribe በማድረግ ቤተሰብ ሁኑኝ። እንግዲህ አብሬያችሁ መረጃዎችን በማቅረብ ማለት የተሰማኝውን ነገር ነው የተናገርኩት። እንግዲህ አስተያየታችሁን ስጡኝ። የእናንተን እስኪ አስተያየት ኮምቱና እንየው፣ እንወያይበት።